ጉድ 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 አጀብ! የምንድን ነው የሚባለው? የሰው አይነ ደረቅ መልሶ ልብ ያድርቅ ይባላል። አዎ አባባል ነው ረሳሁት ማለት ነው። አረ እንደው ወይኔ ጉድ እንደምን ይሻላል? አረ እንደው ይሻላል። ሰላም ሰላም፣ ውድና የተከበራችሁ የማይ ቻናል ተከታታዮች ውድ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። እንኳን ወደ ማሂ ቻናል በሰላም መጣችሁ ማለት ነው። አረ እኔ እንደው አረ እናንተ ዛሬ ግን የእውነት ዳኒን አይታችሁታል ማለት ነው። በቃ የትወና ናላ እንዴት እንደተወነው ማለት ነው። እኔ ግን ቀፈፈኝ፣ እግዚአብሔርን ነው የምላችሁ፣ ማርያምን በጣም ነው የቀፈፈኝ። የሆነ አስተያየቱ፣ አነጋገሩ ምንም አይነት respect የለውም። እስኪ አሁን በኋላ ማለት ነው ላብርሽ ሩታና ጽጌ እኪ ሩታና ይቅርታ ሩታና ዳኔ prank ነው ብለው ሊነግሯቸው ነው ለዚህ ለብሩኬ ወይ ብሩኬ ለዚህ ላብርሽና ለጽጌ ማለት ነው። ያን ይሄ ምን አይነት ስሜት ነው የሚሰማቸው? አረ እናንተዬ እኔ እግዚአብሔርን በቀልድም ቢሆንም እንኳ እኮ እንዲህ አይነት ነገር እንዲህ አይነት ንግግር ይሄን የወጣ ንግግር ጥሩ አይደለም። የምሬን ነው የምላችሁ። ምን ይባላል እንደዚህ የወጣ በጣም በቃ ከልክ ያለፈ የወጣ አነጋገር። አረሽ ነው ይደብራል፣ የእውነት ይደብራል ማለት ነው። እና በጣም ግግም አለ እኮ በቃ በከኔ ጋር በፊት ትሄድ ነበር አብራ ሲከፋት ታወራኝ ነበር፣ እኔም ሲከፋኝ አወራት ነበር። ለጓደኞቼ የማላወራውን ሁሉ ነው ለእሷ የማወራው። አብረን እንሄድ ነበር። እንዴ ይሄ ሁሉ ከየት ፈለሰፈው? ከየት ፈለሰፈው? እውነት እውነት ልንገራችሁ እኔ እንደው ለአብርሽም ሆነ ለጽጌ ዳኒ ጭራሽ አይገባትም ማለት ነው። እውነቴን ነው የምላችሁ። እንዴ እውነት እኔ እኮ ጽጌ እኮ ካለባበሷ በስተቀር ሌላ ነገሯ ንጹሕ እና የዋህ ነች ማለት ነው። የምሬን ነው የምላችሁ። እኔ ብዙ የማልወድላት አለባበሷን በጣም የተገላለጠ ስለምትለብስ ነው እንጂ ከዛ ውጭ ግን እኔ ትመቸኛለች፣ የዋህ ነች ማለት ነው። የምሬን ነው የምላችሁ። አብርሽም እንደዛው፣ አብርሽም ምስኪን ነው፣ የዋህ ነው። ለምንድን ነው እንደዚህ የምትጠቀሙበት? የእውነት ድራማም እንኳ ቢሆን አሁን ከዚህ ምንድን ነው የምንማረው? Or ያለፈ ታሪክ ያለፈ ታሪክ ነው። አንድ ሰው ሲጀመር እንትን ወደ ፍቅር ህይወቱ እንኳ ሲገባ በፊት ነበረ፣ አዎ ነበረኝ፣ ይሄ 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 አብቅቷል፣ እሷም ደግሞ ልክ እንደዛው ብለው ነው የሚጨርሱት ማለት ነው። ስለዚህ አሁን ላይ ደግሞ አዲስ ህይወት ጀምረዋል። አንተ እስከዛሬ እውነት ቢሆን እኔም እውነት አለኝ እያልክ ከምትቀባጥር እስከዛሬ እውነት ካለህ ለምን አልተናገርክም? ቀለበት እስከምታስር ይሄን ያህል አመት ጠብቀህ አሁን በሰርጋቸው ቀን እንደዚህ ማድረጉ ተገቢ ነው? ለድራማም ይሁን ለምንም ይሁን ይሄ ምንም አያስተምረም ማለት ነው። የምሬ ነው ምልክ እያመነጫጨ ካትጩህብኝ ምናምን እንደምን ያርግ ታዲያ? የሚወዳት የሚያፈቅራት ሚስቱ እንግዲህ የድሮ ፍቅረኛዋ መጥቶ እንዲህ ነበረ አብረን walk እናደርጋለን፣ እኔም ሲከፋኝ አወራታለሁ፣ እሷም ስትከፋኝ እናወራለን፣ the best friend ነን ምናምን እና ይሄ ሁሉ ታዲያ እያልከው ላይ ጮህ ነው እንዴ? ኧረ ተው፣ የምሬ ነው የምላችሁ። ትዕግስት ይኖረህ አብርሽ፣ ትዕግስት ይኖር ትላላችሁ። የምን ትዕግስት ነው እንዴ? ፍቅር እኮ ነው። የሚወዳትን የሚያፈቅራትን ልጅ እኮ ነው። እናንተስ በራሳችሁ ቦታ እስኪያስቡት ማለት ነው። በራሳችሁ ቦታ ቢሆን አስቡት። Oh my God፣ በጣም ከባድ ነው። በጣም እውነት የሚያስጠላ ነው ማለት ነው። እኔ ጽጌ ነች የምታሳዝነኝ፣ እኔ ምስኪን የኔ እናት ማለት ነው። የምሬን ነው የምላችሁ። እኔ እንዲሁ ካለባበሷ በስተቀር ሌላው ሁሉ ነገሯ ነው እወዳታለሁ። በጣም የሆነች በቃ እሱ እኮ በፊት ማናች ዲጂካ ነው ማንም የምትለት እሷን አፈቀርኩ አለ ተነቀስኩ አለ ሲያሳብዳት ኖረ። የእውነቴን ነው። እንደው በዛው እንድተኳረፋችሁ ቀርታችሁ በነበር ጽግዬ ደስተኛ ህይወት ትኖሪ ነበር የኔ ውድ ማለት ነው። እንዴ ባለዴ ከየት ሄዶ ነው እሷን ፍቅር ጥያቄ ያቀረበላት? የሚሆነው ጽጌ ጋር አብረው የሚሆኑ ከጽጌ ጋር። አረ የእውነት አረ እንደው እኔ እንደው prank ም ቢሆን አሁን ጽጌ እንግዲህ የልብ ጓደኛ ያውም የልጅነትህ ዳንስ ትምህርት ቤት ቲያትር አብራችሁን የተማራችሁት እና ለዛ ለዛ respect ለዛ ለዛ እንኳ ስትል እንደዚህ ማመነጫጨቅ ምናምን አብርሽንም የወጣ ነገር መናገር የለብም ነበር ማለት ነው። አንቺ ደግሞ ሩታ ተብዬዋ የእውነቴን ነው እኛው ነን የሰቀልንሽ። እሰይ እሰይ ቆንጆ ቆንጆ የዋህ የዋህ ጀግና ጀግና እያልን እዛ ላይ ሰቀልንሽ። አሁንስ አበዛሹ ማለት ነው። የምሬን ነው። ዶራል ዶራል ልካ እንደዚህ ያሰክራል። ሰጥረጥ ብለሽ አትናገሪም? በጥፊ አታጮዩም እንዴ? ምንድን ይሄን ያህል ማለት ነው። እውነቴን ነው። ለድራማም ቢሆን ይበቃል። ታላስ ሹሃት ልጁ እኮ ከሳ ማለት ነው።
አብርሽ እኮ ከሳ፣ እሱ ትንሽ ነው የሚበቃው። ታውቂያለሽ፣ የዋህ ነው። የእውነቴን ነው። ይሄን ያህል እንደው ኧረ በስመ አብ የወረደ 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 ነው ሩታ ማለት ነው። አሁንስ የወረደ ነገር ነው የሰራሽው። ዳኒም ደግሞ በጣም የዘገጥክ ነው ማለት ነው። እንደው በነገራችን ላይ ሁሉም ሰው ማለት ነው አሪፍ ነው አሪፍ ነው በርቱ በርቱ ስትባሉ ታመጡና የሆነ ነገር ታበላሻላችሁ ማለት ነው። አሁን ሩታ ፍቅርሽን ስለገለጽ ጀግና ነሽ የዋህ ነሽ እያልን ራያ ወጣነሽ። እንትና ደግሞ ዳኒ ደግሞ ታዋቂ በፊት የታዋቂዎችን ሰዎች እያመጣህ ጥበብ ስላለህ ጀግና ጀግና እያልንክ surprise ሆንክ መኪና ከዛ እንዲ ወደ 1 ሚሊዮን ነው ስንት ሚሊዮን በሱ በሱ አሁን ቀበጥክ ማለት ነው። እንዲሁ ለካ ሀበሻ እናንተ ሲኖራቸው ለካ እንደዚህ ይቀብጣሉ። ኧረ ወይኔ ወይኔ ወይኔ! በልክ አድርጉት። ሀብትም ነገ ጧት ይፈርሳል። እሺ፣ ስለዚህ ተረጋጉ። መረጋጋት ጥሩ ነው ማለት ነው። እንግዲህ ሌላው ሀይሚዬ በጣም ችግር ውስጥ ነኝ፣ ከፍቶኛል፣ በህይወቴ ደስተኛ አይደለሁም ብላለች ማለት ነው ሀይሚሻዬ። እና የእውነት ታሳዝናለች ማለት ነው። እና በቃ እኔ ሰው ለለበት ሁሉ ሂጄ መቀመጥ ነው የምፈልገው። እናንተ ደግሞ እየደወላችሁ ቪዲዮ ስሪ ትሉኛላችሁ። ከእኔም ብቻ ሳይሆንም በነ ብሩኬ፣ በነ ሙቢ፣ በነ ሀሰን እየገባችሁ ስሩ ትሉኛላችሁኝ። እኔ ግን ደስተኛ አይደለሁም፣ ሰው ሁሉ ከቦኝ ግን ደስተኛ አይደለሁም ማለት ነው። እና አንዳንዴ ሰው ሞልቶ ሰው ይናፍቀኛል ይባላል ተረቱ እንኳ ማለት ነው። እና ሁሉም ሰው በዙሪያችን ሺህ ሰው ቢደረደር ከዛ ውስጥ አንድ ሰው ነው ሊረዳን የሚችለው ማለት ነው። እና የምሬን ነው። ለምን እንደውም አንዳንድ ሰዎች ሀቢባ ጋር መጥተው ሀቢባን ይሳደባሉ ማለት ነው። ግን ለምን መሰላችሁ? ሀቢባ ስለምታዳምጣቸው ነው ሰዎች መጥተው የሚተነፍሱት፣ ታሪካቸውን የሚያወሩት በቃ ሲተነፍሱ የሆነ ውስጥ ሰላም ስለሚያገኙ ነው። እና ሀይሚዬም ይህን ስታወራ ተረዳኋት ማለት ነው። እና አንዳንዴ ሰው ኑሮ በቃ አሉ እኮ በዙሪያችሁ ሰዎች በጣም ብዙ ሰዎች አሉ ማለት ነው። ግን የውስጥሽን እንደራሳችሁ ሆኖ የሚረዳ ሰው ያስፈልጋል። እግዚአብሔር እንደዚ አይነት ሰው ይስጠን ማለት ነው። እኔ የሴት ጓደኛ ብዙ የለኝም። ኑሮኝም እንኳ ቀርቢያቸው ቀርበውኝ ከዛ ከሆነ ሰዓት በኋላ ይሸሹኛል። እኔ ያሉኝ የወንዱ ጓደኞቼ ናቸው። እነሱ ደግሞ አንዳንዴ እንደው እንደ ጎረምሳ ይሉኛል አለች ማለት ነው የኔ እህት። አይዞሽ፣ ከአንቺም ከእነ ኤፍሬም ጋር ከወንድሞችሽም ጋር ቪዲዮ ስሪ ማለት ነው እህታችን። እንግዲህ እኔ የምልሽ በሃይማኖትሽ ጠንክሪ ነው። መጽሐፍ ቅዱስ አንብቢ። እውነት ለመናገር ሁሌ ዩቲዩብ ላይ ብቻ ሳይሆን በሃይማኖትሽም ጠንካራ መሆን አለብሽ። ለዚህ መድኃኒቱ መጽሐፍ ቅዱስ ማንበብ፣ መጸለይ፣ መጾም፣ መስገድ ነው ማለት ነው። ብቸኝነት ሲሰማን እና እሱን ነገር አድርጊ፣ የሚያስደስትሽን ነገር አድርጊ እልሻለሁ እህታችን። Commentator ኦች ደግሞ ፍቅር ነው ምናምን እያላችሁ የምትቀበጣጥሩ እስኪ ተው፣ የምሬን ነው። ሰው ያልበላውን አትከኩ ማለት ነው። ሰው ያላሰበውን አታሳስቡ ባካችሁ ማለት ነው። እንወዳችኋለን። አዎ እንወዳችኋለን። ግን ስሜት የራሳቸው ነው፣ ፍቅር የራሳቸው ነው ማለት ነው። እኛ እንዳልነው ከሆነ እኛ እንዳልነው ብሩኬና ሀይሚ ስለተዋደዱ ፎቶ ላይ ገጭ ብለው ስለወጡልን ስላወሩ ፍቅረኛሞች ይሆናሉ ማለት አይደለም። ቢሆኑልን ደስ ይለናል። ግን ደግሞ ሆነው ከሚያበላሹት ሳይሆኑ ጓደኛሞቹ ነው ቢቀጥሉ አሪፍ ነው ማለት ነው። እናንተ ቆይ ፍቅርን ቀላል አደረጋችሁት እንዴ? ፍቅር እኮ ቀላል አይደለም። ገና እሷ ልጅ ናት፣ እሱ ልጅ ነው። ስለዚህ እንዲህ አይነት ፍቅር ነው ምንድን ነው እያላችሁ አትቀበጣጥሩ። ልጅቷ ጸሎት ነው የሚያስፈልጋት፣ ጸልውላት ማለት ነው። እሷም ደግሞ ወደ ቤተ ክርስቲያን መቅረብ አለባት። እንደ አንዳንዴ እኮ ሰይጣንም እንደዚህ ያደርጋል። እኔ ራሴ ያደርገኛል። በቃ ሰው ሞልቶኝ ብቸኛ የሆንኩ ያህል ነው የሚሰማኝ ማለት ነው። ሌላው እናትሽ ጋር ሄደሽ እናትሽን እቅፍ አድርጊ ማለት ነው እህታችን። የእውነቴን ነው። ቡታጅራ ሂጂ። ሸገር ላይ ደግሞ ሁሉም ቤቱን ቆልፎ ስለሚቀመጥ ለዛም ነው ማለት ነው። እዛ ግን ስትሄጂ ቡታጅራ እዛ ቡና ጠጡ፣ ያጎት ልጅ ያክስት ልጅ በቃ እንደዚህ እንደዚህ ሲሆን ምንም ብቸኝነት አይሰማሽም ማለት ነው። እዚህ ግን ቪዲዮ ሰርተሽ ቤት ትገቢያለሽ። ቤት የከተማ ቤት ሁሉም ዝግ ነው። ለዛም ነው እና አንዳንዴ እንደዚህ ነው፣ ብቸኝነት ይሰማል። ሰው ሞልቶ ሰው እንደሌለ ማለት ነው። እንግዲህ ማሂ ትረዳኛለች ብላ የጠራቻት ጓደኛዋም ተረድታታለች። አይዞሽ እኔ ያለሁ፣ ፋፊም ደግሞ በመሄዱ አዝነሻል አውቃለሁ፣ ግን አይዞሽ ብላ እንግዲህ ማሂዬም ከፊት ለፊቷ ሆና እየደገፈቻት ነበር። እንደዚህ አይነት ጓደኛ ይስጠን ማለት ነው።
እንግዲህ ይቺ እንደምጸድቅላት ተስፋ አድርጋለሁ። ሀይሚዬ ብዙ የሴት ጓደኛ የለኝም ብላለች። ይቺ ግን ትጸድቅላት ይመስለኛል። የዋህም ነች እና like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኖር።